بسم الله والحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه። أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ዛሬ ክፍል 6ን ይዤላችሁ ቀርባለሁ። ባለፈው ደርሳችን بم عرفت ربك ጌታህን በምን አወቅከው ብሎ فقل بآياته ومخلوقاته ብሎ እነዛን አያቶቹንና መክሉቃቶቹን እየቆጠርን በዛው መረጃ ማምጣት ጀምረን ነበር ያቆምነው። واسجدوا لله الذي خلقهن إن كنتم إياه تعبدون አለው ላይ ነበር ያቆምነው። ተዛ እንቀጥላለን። وقوله تعالى ላቅ ያለው የጌታችንም ንግግር መረጃ ነው። إن ربكم ጌታችሁ እኮ الله አላህ ነው። الذي ያ خلق السماوات والأرض ሰማይና ምድርን የፈጠረው ነው ጌታችሁ። في ستة أيام በ6 ቀናቶች ውስጥ፣ ثم استوى ተዛም ከፍ አለ፣ على العرش በዓርሽ ላይ ከፍ አለ። يعني አላህ سبحانه وتعالى ሰባት ሰማይና ሰባት ምድርን በ6 ቀን እንደፈጠረ እየነገረን ነው። እና ጌታችሁም ያ ሰማያትንና ምድርን በ6 ቀን የፈጠረው ነው ሲል ይሄ ነው የኛ ጌታ ማለትን ተዚህ መረጃ እንወስዳለን ለማለት ነው ይሄን ያመጡት። እና ተዛም በኋላ ثم استوى على العرش ተዛም አላህ سبحانه وتعالى ተአርሽ በላይ ከፍ አለ ይላል። ይሄ የቁርአን አያት እንግዲህ ብዙ ጭቅጭቅ የሚያስነሱትና አህባሾች ሲሰሙት ጉድ የሚያፈሉበት የሆነው ነው። ሱፍዮችም እንደዛው። እና በግልጽ ቋንቋ አላህ سبحانه وتعالى አላህ ከአርሽ በላይ ሆነ ብሎ ነው ያስቀመጠው። እንደዚሁ ሰለፎቻችንም علا وارتفع ከፍ አለ በሚለው ነውና የተረጎሙት። አላህ سبحانه وتعالى ከአርሽ በላይ መሆኑን ማመን ግዴታ አለብን። ለምንድን ቢባል ቁርአንና ሀዲስ ነስ የመጣበት ስለሆነ ቁርአንና ሀዲስን መቀበል ግዴታችን ስለሆነ ተቁርአንና ተሀዲስ ሶሒህ ተሆነ ሀዲስና ተቁርአን አንድን ሀርፍ እንኳ ያስተባበለ ሰው ተስልምና ይወጣል። እንኳን ይህንን ሙሉ አረፍተ ነገርና ማለት ነው። ተዛም በመቀጠል يغشي الليل النهار ቀንና ሌሊቶችን የሚያሸፋፍናቸው ነው። يغشي ያሸፋፍናቸዋል ማለት ነው። الليل ሌሊት ይሸፍነዋል፣ النهار ቀን ይሸፍነዋል፣ ወይንም ቀን ሌሊትን ይሸፍነዋል ማለት ነው። ቀንና ሌሊቶችን እንደዚህ እየተተካኩ እንዲኖሩ ያደረጋቸው ነው አላህ سبحانه وتعالى። يطلبه حثيثا በፍጥነት የሚፈልገው ሲሆን ቀንና ሌሊቱ يعني ሲቀያየር በፍጥነት የሚፈላለግ የሆነ መካከላቸው ሌላ ጊዜ የሌለ የሆነ ማለት ነው። يغشي الليل النهار ቀንና ሌሊቶችን እንዲሸፋፈኑ ያደረጋቸው ነው አላህ سبحانه وتعالى። يطلبه ይፈልገዋል ሌሊቱ ወይንም ቀኑ حثيثا በፍጥነት ይፈልገዋል። والشمس ፀሐይንም እንደዚሁ የፈጠረው ነው አላህ سبحانه وتعالى። ይሄ እዛ ሰማዋት خلق السماوات والأرض ያለው ላይ ነው የምታጥፉት። ይሄ መካከል ያለው ያው ለብቻው ሌላ አረፍተ ነገር ነው። والشمس ፀሐይንም የፈጠረው ማለት ነው። እዛ خلق ያለው ጋር ነው የሚያያዘው። والقمر ጨረቃንም የፈጠረው ነው አላህ سبحانه وتعالى። والنجوم እንደዚሁ ከዋክብቶችንም مسخرات بأمره በሱ ትእዛዝ የተገሩ ሲሆኑ ተሱ የሚያፈነግጡ አይደሉም። እነዚህ ሁላቸውም ሰማይና ምድርም ፀሐይና ጨረቃም ከዋክብትም እንደዚሁ በሱ ትእዛዝ የተገሩና ለሱ ፈርተው ተንቀጥቅጠው የሚያድሩ ናቸው። ألا አዋጅ له الخلق መፍጠር የሱ ብቻ ነው። ማንም ሌላ ተሱ ውጭ መፍጠር የሚችል የለም። ቢጠና ማገለባበጥ ሊሆን ይችላል እንጂ ብረትን አቅልጦ ወደ ሌላ ነገር መስራት፣ ጎማን እንደዛ አቅልጦ ሌላ ነገር እያስመሰሉ መስራት እንጂ ማስገኘት የምትባለው ነገር ለአላህ سبحانه وتعالى ብቻ ነው። አንዲትን የጎመን ዘር ፍሬ እንኳ መፍጠር የሚችል የለም። والأمر ትእዛዝም እንደዚሁ የሱ ነው። ሁሉን ነገር እንደፈለገ ማድረግ የሚችለው እሱ ብቻ ነው። ምድርም ላይ የሆነ ሰማይም ላይ የሆነ ዓለም ላይ በሙሉ ተሱ ፍቃድ ውጭ የሚከሰት ነገር አንድም የለ። ሁሉም እሱ ፈልጎትና እሱ እንዲሆን ብሎት ነው ማለት ነው የሚፈጠረው። ትእዛዝ የተባለ በሙሉ ለሱ ብቻ ነው። ማንም ሰው ተሱ ቁጥጥር ውጭ መሆን አይችልም። ተባረከላህ አላህ ስብሓነሁ ወተዓላ ኸይሩ ተጨማመረ፣ ረድኤቱ በረከተ። ረቡል ዓለሚን የዓለማቱ ሁሉ ጌታ የሆነው።
والرب ጌታ ብሎ ማለት هو المعبود የሚመለክ ማለት ነው። والدليل እና ረብ የሚባለው معبود ለመሆኑ መረጃችን والدليل ማስረጃው قوله تعالى ላቅ ያለው የአላህ سبحانه وتعالى ንግግር ነው። ምንድን ያለው? يا أيها الناس እናንተ ሰዎች ሆይ ይላል አላህ سبحانه وتعالى። ለአደም ልጆች በሙሉ፣ ለሰው ልጆች በሙሉ ነው ጥሪውን ማቅረብ የያዘው። እናንተ ሰዎች ሆይ اعبدوا ربكم ጌታችሁን አምልኩት፣ ጌታችሁን ተገዙት። الذي خلقكم ያ የፈጠራችሁ የሆነውን ጌታ፣ والذين من قبلكم እነዛንም ተናንተ በፊት ያሉትን የፈጠራቸውን ጌታ ተገዙት። لعلكم تتقون አላህን ልትፈሩትና ልትጠነቀቁት ይከጀልላችኋልና። الذي ያ ነው ጌታችሁ جعل لكم ለእናንተ ያደረገላችኋል الأرض ምድርን فراشا ምንጣፍ ያደረገላችሁ፣ እንደፈለጋችሁ የምትሄዱባት፣ ስትፈልጉም የምታርሷት፣ እንደፈለጋችሁ የምትጠቀሙባት ለእናንተ የተገረች አድርጎ ምንጣፍ ያደረገላችሁ ነው አላህ። والسماء ሰማይን ያደረገላችሁ ነው። بناء ጣራ ያደረገላችሁ ነው። وأنزل ያወረደው ነው። من السماء ታላይ ماء ውሃን ያወረደ ነው። فأخرج به በሱም ያወጣ ነው። من الثمرات ተፍራፍሬ رزقا لكم ለእናንተ ሲሳይ እንዲሆን በማለት፣ رزقا لكم ለእናንተ ሲሳይ ሲሆን፣ فلا تجعلوا አታድርጉ لله ለአላህ سبحانه وتعالى አታድርጉለት أندادا ባላምጣዎችን ቢጤዎችን ለአላህ አታድርጉለት። وأنتم تعلمون እናንተ እያወቃችሁ ባላምጣ እንደሌለውና ቢጤ እንደሌለው እያወቃችሁ بربوبيته ማለት ነው። አሁን እዚህ ላይ وأنتم تعلمون ያለው እናንተ የምታውቁ ስትሆኑ ምንድንን አላህ سبحانه وتعالى እንደፈጠራችሁና ተናንተም በፊት ያሉትን እንደፈጠረ፣ እንደዚሁም ሰማይን ጣራ ምድርን ምንጣፍ ያደረገላችሁ፣ ተሰማይም እንደዛው ውሃን ያወረደውና አባቅልቶችን ያበቀለላችሁ አላህ እንደሆነ እያወቃችሁ አምልኮቱ ላይ እንዳትጨምሩበት ቢጤ አታድርጉበት። እያወቃችሁ እሱ እንደፈጠራችሁና ሌላ ሰው ማንም ይሄን ማድረግ እንደማይችል እያወቃችሁ ይላል። እንግዲህ ይሄ የሚያመለክተው ኩፋሮች ሳይቀሩ ይህንን እንደሚያውቁ ነው። ወአንቱም ተዕለሙን እናንተ እያወቃችሁ የሚለው አያት ይህንን ፈጣሪ ማለት ሰማይና ምድርን የፈጠረው እኛንም ዓለምን የፈጠረው አንድ አምላክ እንደሆነ አብዛኛው ፍጡራን ያምናሉ ማለት ነው። እና ወደ ሀገራችን ተጨባጭ ስንመለስ ላኢላሀ ኢለላህ ማለት ተአንድ አላህ በስተቀር ፈጣሪ የለም ብሎ ማለት የሚመስለው ብዙ ሰው አለ። ይሄማ በሆነ እና አቡጀህልና እና አቡለሀብ ሳይቀሩ ሙስሊም ይሆኑ ነበር። እንግዲህ አሳጠቡ ነብዩ አለይሂ ሰላቱ ወሰላም እና ኩፋሩ ቁረይሽ መካከል የነበረው ጠብ እኛ ሌላ የሚያቃርቡንና እንደዚሁም ደጋግ ሰዎችና ወልዮች አሉን ወደ አላህ ያቃርቡናል በሚል ለነሱ ቁርባንና እንደዚሁም ይለምኗቸው ነበር። ያ ነበር ሽርክ ተብሎ እንደዚህ ጂሃድ የታወጀባቸው ማለት ነው እንጂ አለዛ በስተቀር ላትና ዑዛ ወይንም ሌሎቹም ጣዖቶች ፈጥረውናል፣ ዝናብን ያወርዱልናል ብለው ሞግተው አያውቁም ማለት ነው። ስለዚህ ሽርክ የሚባለው ዒባዳ ላይ ነው እንጂ ፈጣሪን የፈጠረኝ አንድ አላህ ነው ብዬ አምናለሁኝና እኔ ኢስላም ነኝ የሚለው ሊያስኬድ አይችልም ማለት ነው። ከዛ ወደ ቂራአታችን ስንመለስ ቃለ ኢብኑ ከሲር፣ ኢብኑ ከሲር እንዲህ ይላሉ رحمه الله አላህ ይዘንላቸውና። ኢብኑ ከሲር ማለት አቡልፊዳ ይባላል ኩንያቸው። እስማዒል ኢብኑ ዑመር አልቁረይሺ ዲመሽቂ ናቸው። እስማዒል ኢብኑ ዑመር ነው ስማቸው። እና ትልቅ ተፍሲር ያላቸውና እንደዚሁም የታሪክ ኪታብ በጣም ትልቅ ኪታብ ያላቸው ታላቅ ዓሊም ናቸው። ተኢብኑ ተይሚያ ደረሶች ውስጥ አንዱ ናቸው። እና ምን ይላሉ እነሱ? الخالق لهذه الأشياء ይህንን የቁርአን አያት ሲያብራሩ الخالق لهذه الأشياء ለነዚህ ነገሮች ፈጣሪ የሆነ هو المستحق للعبادة ለአምልኮት የሚገባው እሱ ብቻ ነው፣ ሌሎቹ አይገባቸውም፣ ምን ሰርተው ይመለካሉ በምን አቅማቸው ይላሉ። እና የዛሬው ደርሳችን እዚህ ላይ እናቆመዋለን። አሁን እንደተለመደው ትርጉሟን ላስቀምጥላችሁ ተኋላ ተመልሼ።
وقوله تعالى ላቅ ያለው ጌታችን ንግግርም መረጃ ነው። إن ربكم ጌታችሁ الله አላህ ነው። الذي ያ ጌታ خلق السماوات والأرض ሰማያትንና ምድርን የፈጠረ في ستة أيام በ6 ቀናቶች ውስጥ፣ ثم استوى ተዛም ከፍ አለ على العرش በአርሽ ላይ፣ يغشي الليل النهار ቀንና ሌሊትን እንዲሸፋፈኑ ያደረጋቸው ነው አላህ። يطلبه የሚፈልገው ሲሆን حثيثا በፍጥነት፣ والشمس ፀሐይንም የፈጠረው ነው። والقمر ጨረቃንም፣ والنجوم ከዋክብትንም፣ مسخرات بأمره በትእዛዙ የተገሩ ሲሆኑ። ألا له الخلق ألا አዋጅ له ለሱ ነው الخلق መፍጠር والأمر ትእዛዝም تبارك الله የአላህ ረድኤት በዛ ተጨማመረ رب العالمين የዓለማቱ ሁሉ ጌታ የሆነው። والرب ጌታ ብሎ ማለት هو المعبود የሚመለክ ማለት ነው። والدليل قوله تعالى የዚህም ማስረጃው የአላህ سبحانه وتعالى ንግግር ነው። يا أيها الناس እናንተ ሰዎች ሆይ اعبدوا ربكم ጌታችሁን አምልኩት፣ الذي خلقكم ያ የፈጠራችሁን ጌታ፣ والذين من قبلكم እነዛንም ተናንተ በፊት ያሉትን የፈጠራቸውን ጌታ፣ لعلكم تتقون ልትጠነቀቁትና እሱን ልትፈሩት ይከጀላልና እሱን አምልኩት። الذي ያ ጌታ جعل لكم الأرض ለእናንተ ምድርን ያደረገላችሁ ነው። فراشا ምንጣፍ ያደረገላችሁ ነው። والسماء ሰማይን ያደረገላችሁ ነው። بناء ጣራ ያደረገላችሁ ነው። وأنزل አወረደ من السماء ተላይ ماء ውሃን فأخرج به በሱ አበቀለበት من الثمرات ፍራፍሬዎችን رزقا لكم ለእናንተ ሲሳይ ሲሆኑ። فلا تجعلوا አታድርጉ لله ለአላህ أندادا ቢጤዎችን وأنتم تعلمون እናንተ እያወቃችሁ ቢጤ እንደሌለው። قال ابن كثير ኢብኑ ከሲር እንዲህ አሉ رحمه الله تعالى አላህ سبحانه وتعالى ይዘንላቸውና الخالق ፈጣሪ لهذه الأشياء ለእነዚህ ነገሮች هو المستحق እሱ ነው የሚገባው للعبادة ለአምልኮት። የዛሬው ደርሳችን እዚህ ላይ ይጠናቀቃል። السلام عليكم ورحمة الله وبركاته وصلى الله على محمد وآله وصحبه وسلم.